رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ ጸባያቸው የጀመርነው ምዕራፍ ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ሰይዱና አልሑሰይን ኢብኑ ዓሊይ አባታቸውን የጠየቁበትን፣ ነቢዩ ዓለይሂ ሰላቱ ወሰላም ከጁለሳዎቻቸው ጋር አብረዋቸው ከሚቀመጡ ሰዎች ጋር የነበራቸውን ሲራ የነበራቸውን ሁኔታ ንገሩን ብለዋቸው አንዳንድ ነገሮችን ጠቃቅሰው ነበር ሰይዱና ዓሊይ። ያንን አይተናል። እዚሁ ሐዲስ ላይ ሰይዱና ዓሊይ የተናገሩትን ተጨማሪ ነገር ኢንሻአላህ ዛሬ እንከታተላለን። ምን ይላሉ ሰይዱና ዓሊይ ረዲየላሁ ዐንሁ? ሐዲሱሁም ዐንደሁ ሐዲሱ አወሊሂም የድሐኩ ሚማ የድሐኩነ ሚንህ ወየተዓጀቡ ሚማ የተዓጀቡነ ሚንህ ወየስቢሩ ሊልገሪቢ ዐለል ጀፍወህ ፊ መንጢቂሂ ወመስአለቲህ ሐታ ኢን ካነ አስሓቡሁ ለየስተጅሊቡነሁም ወየቁል ኢዛ ረአይቱም ጣሊበ ሓጀትን የጥሉቡሃ ፈአርፊዱህ ወላ የቅበሉ ሰናአ ኢላ ሚን ሙካፊእ ወላ የቅጠዑ ዐላ አሐድን ሐዲሰህ ሐታ የጁዘ ፈየቅጠዑሁ ቢነህይን አው ቅያም። ሰይዱና ዓሊይ ረዲየላሁ ዐንሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ጁለሳዎች አቀማማጮች ሲናገሩ ሐዲሱሁም ዐንደሁ ሐዲሱ አወሊሂም ይላሉ። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም እነዚህ ሰሓባዎች የሚናገሩት የእነሱ ሐዲሳቸው የእነሱ ንግግር ነቢዩ ዘንድ ሐዲሱ አወሊሂም አይ አፍደሊሂም ማለት ነው። ከእነሱ ይበልጥ አፍደል የሆነው ሰው ነው። እሱ ነው መጀመሪያ ንግግርን የሚይዘው የሚናገረው። ያኒ ማንም ሰው ዝም ብሎ የመጣለትን የሚዘባረቅበት ወይም ደግሞ ሁሉም የሚያወራበት ሳይሆን ያ መጅሊስ ክብር ያለው መጅሊስ ነውና አፍደሎቹ የሚናገሩበት መጅሊስ ነው። ሐዲሱ አወሊሂም ማለት አይ አፍደሊሂም ማለት ነው። የድሐኩ ሚማ የድሐኩነ ሚንሁ፣ የድሐኩ ሲባል ከዚህ በፊት እንዳለፈው የተበሰሙ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እነሱን የሚያስቃቸው ነገር ሲገጥማቸው የሚያስቅ ነገር ከተናገረ አንዳቸው ነቢዩ ፈገግ ይሉ ነበረ። ወየተዓጀቡ ሚማ የተዓጀቡነ ሚንህ፣ እነሱን በሚያስገርማቸው ነገርም እሳቸውም ይገረሙ ነበር። የመገረምን ሁኔታ ያሳዩ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ወየስቢሩ ሊልገሪቢ ዐለል ጀፍወቲ፣ ያኒ ገሪብ የሆነን ሰው ባዳ ወይም እንግዳ የሆነ አዲስ የመጣን ሰው ምን ያደርጉለት ነበር? ጂፍዋም ይባላል በከስር፣ ያኒ ወየስቢሩ ሊልገሪቢ ዐለል ጂፍወህ፣ ወየስቢሩ ሊልገሪቢ ዐለል ጂፍወህ፣ ገሪብ የሆነን እንግዳ የሆነን ሰው በጂፍዋ ላይ ሰብር ያደርጉ ነበር። ምን ይባላል? ፉላኑን ዛሂሩ ልጂፍወቲ ቢልከስር አይ ዛሂሩ ልጀፋ፣ ያኒ እከሌ እኮ መንጢቁ ላይ ፊ መንጢቅሂ ወመስአለቲሂ በንግግሩና በጥያቄው ላይ ደረቅ ነገር የሚታይበት ወይ ደግሞ ልስላሴ የሌለው። አንዳንዶች ወደ እሳቸው የሚመጡ ሰዎች ገሪብ ናቸው። አነጋገራቸው፣ አጠያየቃቸው ጀፍዋ ያለበት ትንሽ ደረቅ ያለ አነጋገር የሚናገሩ አሉ።
ልክ እንደዚያ አዕራቢይ ያ ሙሐመድ እንዳላቸው ማለት ነው። ከዛ በኋላ ደግሞ እንደዚህ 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 ያኒ አንዳንዱ አነጋገሩ ልስልስ ያለ ሳይሆን ደረቅ የሆነ ሰውን የሚያርቅ አይነት ንግግር፣ ጀፋ ያለው ንግግር የሚናገር፣ አጠያየቁም እንደዛ የሆነ ሰው አለ። እና እንዲህ አይነቱ ገሪብ የሆነ ሰው መጥቶ ከሱ በሚታየው ጂፍዋ በንግግሩና ፊ መንጢቅሂ ወመስአለቲሂ በንግግሩም እንዲሁም በጥያቄውም ላይ የሚታየውን ዛሂረ ጀፋ ማለት ነው ሰብር ያደርጉ ነበር። ነቢዩ ይታገሱ ነበር። ሐታ ኢን ካነ አስሓቡሁ ለየስተጅሊቡነሁም አስሓቦቻቸው ምን ያደርጓቸው ነበር? የስተጅሊቡነሁም ያመጧቸው ነበር። አይ ለየእቱነ ቢህም ኢላ መጅሊሲሂ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ያመጧቸዋል። ሊየስአሉ ፈየስተፊደ አስሓቡሁ ፈኢነ አልጉረባአ ለም የኩኑ የሃቡነሁ ከማ ካኑ ሁም የፍዓሉን። ያኒ ገሪብ የሆኑ ሰዎች እንግዶች ለነቢዩ ዓለይሂ ሰላቱ ወሰላም ብዙም ሀይባ የሌላቸው ወይ ደግሞ ያንን ሀይባ የማይሰጡ፣ ልክ ሰሓባዎች ቅርቦቹ ነቢዩ ዘንድ የነበሩት አንዳንዴ ሀይባቸው የነቢዩ ሀይባ ያስፈራቸውና የሚከብዳቸው መጠየቅ የሚከብዳቸው ነገር ያጋጥማል አንዳንድ ጊዜ። እና እነዚህ ገሪቦቹ ግን ጉረባዎቹ ያ ነገር ውስጣቸው ስለሌለ በተለይ ደግሞ አዕራብ ሲሆኑ ልባቸው ትንሽ ደረቅ ያለ ነው የሚሆነው። ብዙ ጊዜ የገጠር ሰዎች እንደዛ ሲሆኑ ብዙ ጊዜ ሓላቸው እድሜያቸውን የሚያሳልፉት ከግመል ጋር በረሃ ላይ እንደዛ ስለሆነ ትንሽ ደረቅ ድርቅና የሚታይባቸው ሰዎች ናቸው። መጥፎ ናቸው ለማለት ሳይሆን ለይኖች ምናምን አይደሉም። እኛም አንዳንዴ እናያለን፣ ያጋጥመናል። የተላመደ ሰው እንደዛ ሲሆን ለመጠየቅ የሚከብደው አለ። እኔ ከሌ እንደዚህ አይነት ነገር አላናገረውም። ሌላው ደግሞ ከሩቅ ይመጣና እንደዚህ እንደዚህ ብሎ ያለምንም ፍርሃት የሚጠይቃለና ሰሓቦቹ ራሳቸው አንዳንዴ ጥያቄ ጠይቀው እነዚያ ጠይቀው እስቲፋዳ እንዲያገኙ እንዲጠቀሙ ብለው እነዚያን ይዘዋቸው የሚመጡበትም አጋጣሚ ነበር። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ያመጧቸው ነበረ። ለምን ነበር ይህ የሚያደርጉት? ምክንያቱም በመጠየቅ ጉዳይ ላይ ደፋሮች ነበሩ። እነሱ የሚፈሩትን ነገር እነዚያ ግን ከገጠር አካባቢ የሚመጡት አዕራብ የሚባሉት እነዚህ ገሪቦቹ ግን አይፈሩምና ደፍረው ሀይባቸውን የነቢዩ ሀይባ አይዛቸው ይጠይቃሉና ይጠቀሙ ነበር ማለት ነው። ፈየስተፊዱ አስሓቡሁም አስሓቦቻቸው ይጠቀሙ ነበረ። ራሳቸውም ከሰሓቦቹ ራሳቸው የሚናገሩት ነው። በአዕራቦች ጥያቄ እኛ እንጠቀም ነበር ይላሉ። አዕራቦቹ ለመጠየቅም ድፍረትም ስላላቸው ሀይባ የሚባለው ነገር ስለማያግዳቸው ይጠይቃሉ። እነሱ በጠየቁት እኛ እንጠቀም ነበር ይላሉ ሰሓቦቹ ሪድዋኑላሂ ዐለይሂም ከነቢዩ ቅርብ የነበሩት ሰዎች ማለት ነው። ይሄ ነው እንግዲህ ሐታ ኢንካነ አስሓቡሁ የነቢዩ ባልደረቦች ቅርቦቹ፣ ያው እነዛም ቢሆን ከነቢዩ ጋር ሲቀላቀሉ ሰሓቢ ይሆነዋል ይባላል። አስሓቡሁ ሲባል እዚህ ቦታ ላይ የተፈለገው ለነቢዩ ቅርብ የሆኑት ባልደረቦቻቸው ለየስተጅሊቡነሁም እነዚያን ወደ ነቢዩ መጅሊስ ያመጧቸው ነበረ። ለምን ነበር የሚያመጧቸው? ሊየስአሉ እንዲጠይቁ፣ ፈየስተፊደ አስሓቡሁ እነዛ በሚጠይቁበት ሰዓት የቅርቦቹ ሰሓባዎች ምን ያደርጋሉ? ይጠቀማሉ ማለት ነው። እና ከነቢዩ ዓለይሂ ሰላቱ ወሰላም ለመጠቀም ሲሉ አስሓቦቹ እነዚያን ያመጧቸዋል፣ ገሪቦቹን። ገሪቦቹ ደግሞ ጂፍዋ ያላቸው ናቸው። ጂፍዋ ሲባል ዛሂሩል ጀፋ ማለት ነው። ያኒ ትንሽ ደረቅ ማለት ነገር የሚታይባቸው ናቸው። እነዚህ በመጠየቃቸው ስለሚጠቀሙ እንደዚያ ያደርጉ ነበር። ነቢዩ ሰብር ያደርጉ ነበር። ይህ አጠያየቅን አሳምር፣ እንዲህ አድርገህ አትጠይቅ፣ እነዚህ አቱን አይሉም። ነቢዩ ዓለይሂ ሰላቱ ወሰላም ሰብር ያደርጋሉ፣ ያውቃሉ። ይሄ ከገጠራማ ክፍል የመጣ ነው፣ ይሄ አዕራቢይ ነው። ልክ የአዕራቢይ መጥቶ ነቢዩ መስጂድ ውስጥ ሽንቱን እንደሸናው ይሄ ከዚህ ቢለይም ትንሽ አዕራቦች ያላቸውን ሓል እንግዲህ ለመግለጽ ያክል ነው። ባለ أعرابي في المسجد፣ ይሄንን ሰምተነዋል ብዙ ጊዜ። አንድ አዕራቢ መጥቶ መስጂዱ ሽንቱን ሸና። እንግዲህ የከተማዎቹ ሰዎች እዛ የነበሩት የመዲና ሰዎች አያረጉትም፣ እንዲህ አይነት ተግባርን አይፈጽሙም በፍጹም። እንዴት መስጂድ ውስጥ ተገብቶ ይሸናል? እኛ ግን መጣና ነብዩ ያሉበት መስጂድ ነው፣ እሱ ሽንቱን አንድ ጥግ ላይ ሸና። ያኔ ሰሓባዎች ብድግ ብድግ ሲሉ ረሱል ዓለይሂ ሰላቱ ወሰላም ተውት አሏቸው፣ ይጨርስ አንዴ ጀምሮታል። እንግዲህ የተነጀሰ ቦታው ተነጅሷል።
እንዲያውም ካሯሯጡት ሽንቱን እያንጠባጠበ መስጊዱን በጠቅላላ ሊነጅሰው ነው። ነቢዩ ሐኪም ናቸውና ይጨርሳሉ። ከጨረሰ በኋላ አንድ ባሊ ውሃ አምጡልኝ አሉ። አፈሱት ቦታው ላይ አሉ። መሬት ነው። መሬቱ እንግዲህ ምንጣፍ አይደለም። ያኔ እኛ መስጂዶች ምንጣፍ ወይም ሐሲር ስጋጃ ምናምን የተነጠፈበት ሳይሆን አፈር ነው። አፈሩ ላይ ነበር የሚሰግዱት። የሸናውም አፈሩ ላይ ነበርና ውሃ ፈሱበት አሉ። ውሃ ፈሰሰበት አንድ ባሊ ውሃ ሽንቱን ይዞት ሄደ ማለት ነው። ጣሂር ሆነ ቦታው። ከዚያ በኋላ ጠሩትና ይሄ መስጂድ እኮ የተገነባው ለዚህ አይደለም አሉት ነቢያችን ዓለይሂ ሰላቱ ወሰላም። መስጂድ የተገነባው አላህ ልንገዛበት፣ ሰላት ልንሰግድበት፣ ዚክር ሊደረግበት እንጂ ሽንት መሽኛ አይደለም አሉ። እንግዲህ በሕክማ አስተማሩት። ያንን አዕራቢ ሰብር አደረጉ። እንዲህ አይነቱ ተሰሩፍ ከአዕራቢዮች በብዛት ይስተናገዳል። በንግግር ላይም ጀፋ ያለበት፣ ድርቅና ያለበት፣ ደረቅ ንግግር፣ ደረቅ አጠያየቅ የመሳሰሉት ከእነሱ ይሰማል። ነቢዩ ሰብር ያደርጉ ነበር። ሐሊም ነበሩ፣ ቻይ ነበሩ። ይሄ እኮ እንዲህ አይነት ሰው ነው ብሎ ይችሉታል። ወየቁል ምን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ረአይቱም ጣሊበ ሓጀትን የጥሉቡሃ ፈአርፊዱሁ። አንድ ሓጃ ያለው ሰው ሓጃውን የሚፈልግ ሰውን ካያችሁ ፈአርፊዱሁ ይሏቸዋል። አልኢርፋዱ ልኢዕጣኡ አይ ፈአዒኑሁ፣ አግዙት ማለት ነው። ያንን ሓጃው ጋር እንዲደርስ የሚፈልገው ነገር ጋር እንዲደርስ አግዙት ይሉ ነበር። እንዲህ አይነቶቹም ሰዎች ሓጃቸው ነቢዩ ጋር መድረስ ከሆነ አምጧቸው ወደ እኔ፣ ኢዓና ነው ማገዝ ነው፣ ወደ እኔ አደርሷቸው፣ እኔ ጋር ይምጡና ሓጃቸውን እንዲያገኙ። ለምን ገሪብ አይሆንም? ያኒ የሩቅ አገር ሰው ወይ ደግሞ እንግዳ አዕራቢ ለምን አይሆንም? አምጡት ይሉ ነበር ነቢዩ፣ አግዙት ይሉ ነበር። ወላ የቅበሉ ሰናአ ኢላ ሚን ሙካፊ ይላሉ። ሰናእን አይቀበሉም ነበረ፣ ያኒ ውዳሴን ማለት ነው። ኢላ ሚን ሙካፊ ሲባል አይ ሙቃሪብን ፊ መድሕህ ገይሪ ሙጋል፣ በመድሑ ላይ በሰናኡ ላይ ቀረብ ያለ ጉሉው የሌለበት ድንበር ያላለፈ መስመር ያላለፈ ከሆነ እንጂ አለዚያ ሰናኡን አይቀበሉትም ነበረ። ያኒ ድንበር ያለፈ ሰናእ የሚያደርግ ሰው በጣም የሚያወድስ መስመር የሚያልፍ ጉሉው የሚባል ነገር ላይ የወደቀን ነብዩ አይቀበሉትም። ነብዩ ጉሉውን አይወዱም። ያኒ ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ነገር ጉሉው ነው ብለዋል። አልጉሉው ፊ ዲን፣ በዲናቸው ጉዳይ ላይ መስመር በማለፋቸው የተቀመጠላቸውን ገደብ በማለፋቸው እሱ ነው ለጥፋት የዳረጋቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጉሉው መምዱሕ ሳይሆን መዝሙም ነው። የተወደሰ ሳይሆን የተወገዘ ነው። ያኒ ማንኛውም ሰው ሰውንም አወድሳለሁ ካለ ሐታ ነቢዩን ዓለይሂ ሰላቱ ወሰላም አወድሳለሁ ካለ ከሸሪዓ ክልል ሳይወጣ ነው። ከሸሪዓ ድንበር ያለፈ መድሕ ያለፈ ሰና ዲኑ አይቀበለውም፣ ነቢዩም አይወዱትም። ነቢዩን እንወዳለን በሚል እዲዓ በዚህ አይነት ዳዕዋ መስመር ያለፈን ነገር መናገር አይቻልም። ልክ አንዳንድ ሰዎች ግብፅ፣ አንዳንድ የአፍሪካ ሀገሮችም ውስጥ ይገኛሉ። በተለይ ደግሞ የኤዚያ ሀገሮች ውስጥ እንደ ህንድና ፓኪስታን አካባቢ ያሉ ሀገሮች ላይ የሚገኙ ሙተሰዊፍ ራሳቸውን ሱፊያ ነን ብለው የሚያስቡ ሰዎች አሉ። እና እነዚህ ሰዎች ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ አላህ የሚያውቀውን ነገር ሁሉ ያውቁታል ብለው ይናገሩ አሉ። አዑዙ ቢላህ ሃዛ ጉሉውን ፊ ዲን። እንዲህ ያለው ንግግር የሸሪዓን መስመር ያለፈ ነው። አላህንና ነቢዩን ዓለይሂ ሰላቱ ወሰላም እኩል ማድረግ ያለበት ንግግር ነው። አላህና ነቢዩን በአንድ ሲፋም ይሁን በአንድ ባህሪም ይሁን እኩል ማድረግ ከኢስላም የሚያስወጣ ነው። ያኒ ዲንን የሚያፈርስ በጣም አደገኛ ነገር ነው። አላህና ነቢዩን ዓለይሂ ሰላቱ ወሰላም በየትኛውም ነገር እኩል ማድረግ አይቻልም። አላሁ ኻሊቁና ወነቢዩ ዓለይሂ ሰላቱ ወሰላም በሸር። ያኒ አላህ በቁርአን ላይ እንደነገረን ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለይ፣ እኔ እንደናንተው ሰው ነኝ ዋሕይ የሚወርድልኝ ብለው ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። አንዳንዶች ጉሉው ሲያደርጉ መስመር ሲያልፉ በመድሕ ላይ ነቢዩን ሲያወድሱ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሰውነታቸው እኮ ብርሃን ነው፣ አንድ ጊዜ ኢዛር ልታስርላቸው ይሆን እንደዛ ብላ ስታስር ኢዛሩ ተቋጠረ ራሱ፣ ምክንያቱም ሰውነታቸው ኑር ስለሆነ ብለው የሚዋሹም አሉ።
هذا كذب። አላህ በቁርአን ላይ قل إنما أنا بشر مثلكم ነው ያለው። يعني ብለህ በል إنما أنا እኔ እኮ በሸር ነኝ ሰው ነኝ በላቸው። مثلكم እንደናንተው ሰው ነኝ፣ ምበላ ምጠጣ፣ ሚደክመኝ ሚያመኝ በሸር ነኝ። ሰውነቴ ከስጋና ከአጥንት ከደም የሆነ በሸር ነኝ ብለህ በላቸው። ይህንን በሸር ሰውነቱ ምንድን ነው ይባል ስጋ፣ አጥንት፣ ደም እነዚህ ነገሮች የተቀናበሩበት ነው። ነቢዩም እንደዛ ናቸው። ነገር ግን هو أفضل البشر ከበሸር ሁሉ በላጩ እሳቸው ናቸው፣ ምርጡ ናቸው። أفضل البشر ካለን ጉሉው አይደለም፣ አላህ እንደነገረን ነቢዩ እንደነገሩን ነው። أنا سيد ولد آدم يوم القيامة ولا فخر ብለው ነግረውናል። سيد ولد آدم ናቸው እሳቸው። نعم። ከዚያ ውጭ ግን አልፈን ሰውነታቸው ስጋ ሳይሆን ብርሃን ነው የሚል ንግግር መናገር ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደኛ ሰው ናቸው፣ ግን ከሰዎችም ምርጡ ሰው ናቸው ነው እና ጉሉውን ይጠሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ወላ የቅበሉ ሰናአ ኢላ ሚን ሙካፊ። ሙካፊ ማለት ሙቃሪብ ፊ መድሒሂ ማለት ነው። በመድሑ ላይ ቀረብ ያለ ወደ ሐቅ የተጠጋ መድሕ የሚያደርግ ገይሩ ሙጋሊን ጉሉው ውስጥ ያልገባ። للأسف አሁን ባለንበት ጊዜ አንዳንዶች ነቢዩ መድሕ እናደርጋለን እያሉ ነገር ግን የሸሪዓን ድንበር የሚያልፉ እናያለን። በመንዙማዎችም ውስጥ አንዳንድ መንዙማዎች ላይም እንዲህ ያለ ሸሪዓን የሚኻልፍ ነገር ይሰማል። ይሄ ጥንቃቄ ይፈልጋል። እኛ ለነቢዩ ያለንን ውዴታ የምንገልጸው አላህ ያዘዘንን ነገር እየጣስን አይደለም። ነቢዩ የሚጠሉትን ነገር እየተናገረን አይደለም። ነቢዩ የከለከሉትን እየተዳፈረን አይደለም። ነቢዩን እያስቆጣን ነቢዩን እንወዳለን ይባላል። ነቢዩን እያስቆጣን ነቢዩ መድሕ እያደረግን ነው ይባላል። አይሆንም። ይሄ መድሕ ስናረግ ዲኑ በፈቀደው ነቢዩ ዓለይሂ ሰላቱ ወሰላም لا تطروني كما أطرت النصارى ابن مريم ነው ያሉት። እኔን ከደረጃዬ በላይ ከፍ እንዳታረጉኝ፣ ድንበር እንዳታልፉ። ነሳራዎች ኢብኑ መርየምን ዒሳን ዓለይሂ ሰላምን ድንበር እንዳሳለፉት እሱን መድሕ በማድረግ ሰናእ በማድረግ በማወደስ ላይ ድንበር እንዳሳለፉት ምን አሉ? ሄደው ሄደው ዒሳ ብኑላህ ብለው አሉ። ወልዒያዙ ቢላህ ዒሳ እኮ የአላህ ልጅ ነው ብለው ተናገሩ። ይሄ እንግዲህ ድንበር ከማለፍ የተነሳ ነው። እኔን እንደዛ እንዳትሉኝ አሉ፣ መስመር እንዳታልፉ። የትኛውም አይነት ጉሉው ዲናችን ላይ ተቀባይነት የለውም። የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ማክበር ጉሉው አይደለም። ይሄ የውዴታ መግለጫ ነው። ነቢዩ ያላቁትን ቀን ማላቅ ነው። ኸይር ስራዎችን ሰብስበን መስራት ነው። ወደ አላህ የሚያቃርብ ጥሩ ጅማሪ ነው። ሚነ ሱነን ልሙስተሐባ ሙስተሐብ ከሆኑ ጥሩ ጅማሬዎች ሚን አልቢዳዕ ልሐሰና ከጥሩ ቢዳዓዎች መካከል አንዱ ነው። ይሄ አይደለም ጉሉው የሚባለው። ጉሉው ማለት መስመር ማለፍ ነው። ለምሳሌ ስለ መሻይኾቹ ሲናገር መሻይኾቹን ከፍ አድርጎ የነቢይነት ደረጃ ላይ የሚያስቀምጣቸው ከሆነ ሙጋሊን ነው፣ እነሱም አይወዱትም። ላ ሰይድ ዓብዱልቃድር ጂላኒ ወላ ሰይድ አሕመድ ሪፋዒ ወላ ነቅሸበንዲ ወላ ሌሎችም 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 መሻይኾች ማናቸውንም ወላ የአገራችንን መሻይኾች እንደ ደረጃቸው ነው የምንገልጻቸው፣ ድንበር ሳናሳልፍ። ድንበር ካሳለፍን እነሱም አይወዱትም ይህን ተግባር፣ ይህን ንግግራችን አይወዱትም። አንዳንዶች መሻይኾቻቸው ላይ መስመር የሚያልፉ አሉ። መጠንቀቅ ያስፈልጋል። የሰይዱና ዓሊ ንግግር ነቢዩን የገለጹበት ወላ የቅበሉ ሰናአ ኢላ ሚን ሙካፊ የሚለው ሙሂም ነው። እኛም አንቀበልም፣ ነቢዩም አይቀበሉትም። እንዲህ አይነቱ ግጥም እንዲህ አይነቱ አባባል አይባልም ብለን ስንናገር የሸሪዓን መረጃ ይዘን እስከሆነ ድረስ የሚሰማው ሰው እሺ ብሎ መቀበል ነው ያለበት፣ ለአኼራው ፈርቶ። ለምን ይህ ነቢዩን የምወድ ከሆነ ዓለይሂ ሰላቱ ወሰላም ነቢዩ የሚጠሉትን ስራ መስራት የለብኝም። ጉሉውን ነቢዩ ይጠላሉ፣ ድንበር ማለፍን ነቢዩ ይጠላሉ፣ እኔ መጥላት አለብኝ። መሻይኾቼን እወዳለሁ ምል ከሆነ መሻይኾቼን የሚያስከፋን ሸሪዓን የሚኻልፍን ነገር አልሰራም፣ እነሱም አይወዱትም። ጉሉው ማድረግ መስመር ማለፍ የእነሱን ደረጃ ከፍ አድርጎ አንዳንዱ ከነቢይ በላይ ያደረገም አለ። አዑዙ ቢላህ። እስኪ ሺዓዎች እንመልከታቸው፣ ረዋፊዶችን፣ ጉላቱ ረዋፊድ ምንድን ነው ያሉት? አኢመቱ አህሊል በይት ይላሉ። የአህሉል በይት የእነሱ አኢማዎች ከዓሊ ጀምሮ እየቆጠሩ ይመጣሉ። እንደዚህ ከሌ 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 እነዚህ ይላሉ ከአንቢያዎች ይበልጣሉ ይላሉ። ወልዒያዙ ቢላህ ገይረ ነቢይ ይላሉ። ትንሽ ማለሳለሳቸው ነው በእነሱ ቤት። ኢላ ነቢዩ ሙሐመድ ሲቀሩ ዓለይሂ ሰላቱ ወሰላም፣ እሳቸው ሲቀሩ ከሌሎች ነቢያቶች ግን በጠቅላላ ይበልጣሉ እያሉ የሚያወሩ ሰዎች ናቸው። አንዳንዶቹ በግልጽ ተጠይቀው የተናገሩት ነገር ከዓሊይ እብኑ አቢ ጣሊብ እና ከሰይዱና ኢብራሂም ዓለይሂ ሰላም ማን ይበልጣል ተብሎ ሲጠየቅ እንዲህ ብለን መጠየቅም አይፈቀድም ነገሩ። እንደዚህ አይነት ሰዎችን እስትጅራር ማድረግ ተገቢ አይደለም። ግን መልሳቸውን ስሙ። ምንድን ነው ያለው ይሄ ሰውዬ፣ ይሄ ሺዒ ማለት ነው። ዓሊ ይበልጣል ነው ያለው። አዑዙ ቢላህ። መን ፈደለ ወልያን ዐላ ነቢይ ኸረጀ ሚነል ኢስላም። ይሄ ሕክሙ ሸርዕ ነው። ወልይን ማንኛውም ወልይ ይሁን ከነቢይ በላይ ነው ያለ ሰው፣ ከእሱ ይበልጣል ያለ ሰው ዲንን ያስዋሸ ሰው ነው። ወልዮች የፈለገ ደረጃ ቢደርሱ በእነሱና በነቢይነት መርተባ መካከል በጣም ትልቅ ሰፊ ልዩነት ነው ያለው፣ አይደርሱባቸውም እንኳን ከነሱ በላይ ሊሆኑ ቀርቶ ማለት ነው። እና ይሄ የጉሉ ውጤት ነው፣ መስመር የማለፍ ድንበር የማለፍ ውጤት ነው። መጠንቀቅ ያስፈልጋል። እኛ ዲኑን የምንጠብቀው ሱፊይነታችንን የመሸይኾቻችን አሕባቦች፣ ሙሒቦች፣ ሙሪዶች መሆናችንን የምንንከባከበው ከሸሪዓ ክልል ሳንወጣ ነው። ዝም ብሎ የመጣልንን እያወራን ሳይሆን ማለት ነው። ወላ የቅጠዑ ዐላ አሐድን ሐዲሰሁ ሐታ የጁዝ። ነቢዩ ዓለይሂ ሰላቱ ወሰላም የማንንም ሰው ንግግር አያቋርጡም ነበረ። የሰውን ንግግር ሰው እየተናገረ መሀል ላይ ቁርጥ አያረጉበትም ንግግሩን ሐታ የጁዘ ምን እስካላረገ ድረስ፣ ድንበር እስካላለፈ ድረስ፣ የተጃወዘ ልሐደ ወልሐቅ ማለት ነው። ሐቅን እስካላለፈ ድረስ፣ ሐቅን እስካልተላለፈ ድረስ፣ የሸሪዓን ድንበርን እስካልጣሰ ድረስ ዝም ይሉታል፣ አያቋርጡትም። ንግግሩ ግን የሸሪዓን ሕግ የሚጥስ ከሆነ፣ የሸሪዓን ድንበር ያለፈ ከሆነ፣ ሐቅን የሚያስተባብል ንግግር ከሆነ ግን ፈየቅጠዑሁ ንግግሩን ይቆርጡበታል። ቢነህይን አው ቅያም፣ ወይ ይከለክሉታል፣ ወዲያውኑ በንግግር ያቋርጡታል። አው ቅያሚን ዐኒል መጅሊስ፣ ከመጅሊሱ ብድግ ብለው በመነሳት ቢሐይሱ ዩፍሀሙ ዐደሙ ሪዳሁ ዐን ተጃውዝ ልሐድ፣ ይሄ ሐድን ማለፍህን አልወድልህም ሚልን ነገር በሚያስረዳ መልኩ ብድግ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይነሳሉ ከመጅሊሱ ላይ። በዚህ መልኩ ንግግሩን ይቆርጡበታል። አለዚያስ ንግግሩ ግን ሰዋብ እስከሆነ ድረስ፣ ሸሪዓን የሚኻልፍ ነገር እስካልተናገረ፣ ሐቅን እስካልተላለፈ ድረስ እስኪጨርስ ድረስ ይጠብቁት ነበር። እንደ አንዳንድ ሰዎች የሰውን ንግግር ከአፉ ላይ ንጥቅ እያደረጉ አይቀሙም ማለት ነው። ይሄ አደብ አይደለም። ሰው ሲናገር ማስጨረስ ተገቢ ነው። ኢላ ነቢዩ እንዳደረጉት ሐቅን የሚተላለፍ ንግግር ከተናገረ ግን እስኪጨርስ ብለን ዝም ብሎ ፈሳዱን ወይም ደግሞ ማዕስያውን ወይ ሐራም ነገርን እየተናገረ እንዲቀጥል አናረገውም። ማቋረጥ ተገቢ ይሆናል ማለት ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ ጸባያቸው፣ ስለ ጁለሳዎቻቸው ይህንን ካልን ሌሎችም ከዚህ ጋር ተያያዥነት ያላቸው ኢንሻአላህ ጉዳዮችን ከአፍታ ቆይታ በኋላ ተመልሰን እናነሳለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። 367ኛ ሐዲስ ላይ ደርሰናል። قال حدثنا عباس بن محمد الدوري قال حدثنا عبد الله بن يزيد المقرئ قال حدثنا ليث بن سعد قال حدثنا أبو عثمان الوليد بن أبي الوليد عن سليمان بن خارجة عن خارجة بن زيد بن ثابت أنه قال: دخل نفر على زيد بن ثابت رضي الله عنه فقالوا له: حدثنا أحاديث رسول الله صلى الله عليه وسلم. فقال: ماذا أحدثكم؟ كنت جاره، فكان إذا نزل عليه الوحي بعث إلي فكتبته له فكنا إذا ذكرنا الدنيا ذكرها معنا وإذا ذكرنا الآخرة ذكرها معنا وإذا ذكرنا الطعام ذكره معنا فكل هذا أحدثكم عن رسول الله صلى الله عليه وسلم. ኻሪጃ ኢብኑ ዘይድ ብኒ ሳቢት፣ የዘይድ ብኑ ሳቢት رضي الله عنه ልጅ የሆኑት ኻሪጃ ምን አሉ? دخل نفر على زيد بن ثابت፣ ጀማዓዎች ሰብሰብ ብለው፣ نفر يقع على الثلاثة إلى العشرة፣ ከ3 እስከ 10 የሚጠጋ ቁጥር ያላቸው ሰዎች ነፈር ይባላሉ። እና እንዲህ አይነት ቁጥር ያላቸው ሰዎች እስከ 10 የሚደርሱ፣ ከ10 ማይበልጡ ሰዎች ወደ ዘይድ ብኑ ሳቢት رضي الله عنه ዘንድ ገቡ። ወደ እሳቸው ቤት ገቡና فقالوا له፣ ምን አሏቸው ለዘይድ? حدثنا أحاديث رسول الله صلى الله عليه وسلم፣ ስለ ነቢዩ عليه الصلاة والسلام ሐዲሶች ንገሩን አሏቸው። أي أخبرنا عنه وصف لنا حاله ማለት ነው። እስኪ ስለ ሁኔታቸው ንገሩን፣ የነበሩበት ወስፍ እንዴት ነበረ? ሓላቸው እንዴት ነበር? وماذا كان يقول ويفعل፣ ምን ይናገሩ ነበረ? ምን ይሰሩ ነበረ? የሚለውን እስኪ ንገሩን አሏቸው ለዘይድ ብኑ ሳቢት። እንዴት ነበረ አነጋገራቸው? እንዴት ነበረ ስራቸው? የሚለውን እስኪ ንገሩን ብለው ለዘይድ ብኑ ሳቢት ያሏቸው ጊዜ ምን አሉ? فقال ماذا أحدثكم، يعني تعجب من طلبهم لأنه لا يمكنه الإحاطة بذلك። ያንን ስለ ነቢዩ ሓልን በጠቅላላ ስለ ንግግራቸው፣ ስለ ስራቸው ጠቅልላ አድርገው መንገር የማይችሉት ነገር እንደሆነ ስለሚታወቅ፣ አሁን በዚህ ጥያቄ ስለ ነቢዩ ሐያት በዝርዝር ስለ ሓላቸው፣ ስለ ኑሯቸው፣ ስለ ንግግራቸው፣ ስለ ስራቸው እንዴት ነግሬ ጨርሰዋለሁ ለማለት ተገረሙ። ماذا أحدثكم አሉ። يعني تعجب من طلبهم፣ ይሄ ስለጠየቁት ነገር በመገረም ምን ልነግራችሁ ነው? ምን ብዬ ልንገራችሁ? የሚያልቅ ነገር እኮ አይደለም፣ ሰፊ ነገር እኮ ነው። አሁን ንገረኝ ብላችሁኝ እኮ ምነግራችሁ የምጨርሰው ነገር እኮ አይደለም እንደማለት ነው። ከዚያ ግን ምን አሉ? ኩንቱ ጃራ፣ የነቢዩ ዓለይሂ ሰላቱ ወሰላም ጎረቤት ነበርኩኝ አሉ ዘይድ ብኑ ሳቢት። ፈካነ ኢዛ ነዘለ ዓለይህ ልወሕይ፣ ወሕይ በሚወርድላቸው ጊዜ ነቢዩ ላይ ዓለይሂ ሰላቱ ወሰላም ወሕይ ሲወርድ ወይ ጅብሪል ሲመጡ፣ بعث إلي፣ ያ ቁርአኑ ሲወርድላቸው ጥሩት ብለው ወደ እኔ ሰው ይልካሉ። እጠራና ከዚያ በኋላ ወደ እሳቸው ዘንድ እመጣለሁ። فكتبته له፣ ያ የወረደውን ወሕይ እጽፋለሁ፣ የቁርአኑን አያት ማለት ነው እጽፋለሁ። ነቢያችን ዓለይሂ ሰላቱ ወሰላም ከተበቱል ወሕይ ምንላቸው የወሕይ ጸሐፊዎች ነበሯቸው። ከወሕይ ጸሐፊዎች መካከል አንዱ ዘይድ ብኑ ሳቢት ናቸው ረዲየላሁ አንሁ። እና ይልኩብኝና እመጣና ያንን የወረደውን አያት እጽፋለሁ፣ ወሕዩን እጽፋለሁ አሉ። فكنا إذا ذكرنا الدنيا ذكرها معنا، أي ذكر ما يتعلق بالاعتبار ومن أحوالها المعينة على أحوال الآخرة። ስለ ዱንያ ስናነሳ፣ ስለ ዱንያ ስናወራ ዱንያን ከእኛ ጋር ሆነው ነቢዩ ያነሷታል። ምን አይነት ጉዳይ ነው ነቢዩ የሚያነሱት? ኢዕቲባር ያለውን ነገር፣ ትምህርት ሰጪ ነገር፣ እንዲሁም ደግሞ ስለ አኼራ ጉዳይ የሚጠቅሙ አሕዋሎችን ነቢዩ ዓለይሂ ሰላቱ ወሰላም ከዱንያ ያነሱ ነበረ። እኛ ስለ ዱንያ ስናወራ እሳቸውም ዱንያን ያነሷታል። ስለ ዱንያ እያወራን ስለሆነ ግን የነቢዩ አወራር ዓለይሂ ሰላቱ ወሰላም ስለ ጠቃሚ ነገሮች፣ ዱንያ ላይ ለአኼራችን የሚጠቅመን ነገር፣ ለአኼራ ብንሰራበት የሚጠቅመንን ዱንያዊ ነገሮች አብረው ነቢይም ያነሳሉ ዓለይሂ ሰላቱ ወሰላም። ስለ ዱንያ አታውሩ ዝም በሉ አይሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ ከዱንያዊ ንግግሮች ውስጥ፣ ስለ ዱንያ ከሚያወሩት ነገሮች ውስጥ ኢዕቲባር ያለውን፣ ሰው ትምህርት የሚወስድበትን፣ ሰው የሚመከርበትን ነገር ይጠቅሳሉ። ዱንያዊ እኮ ብዙ መካሪ ነገሮች አሉ። ዱንያ ላይ የምናያቸው ኢዕቲባር ያላቸው ነገሮች አሉ እና ያንን ነገር ይጠቅሳሉ። ለአኺራ ጉዳይ የሚጠቅመንን ነገር ዱንያ ላይ ያሉ ነገሮችን ያነሳሉ። ወኢዛ ዘከርና አልአኺራ ዘከረሃ መዓና፣ እኛ ስለ አኺራችን ስለ አኺራ ጉዳይ ስናነሳና ስናወራም አኺራንም ከእኛ ጋር አብረው ሆነው ያነሷታል ነቢዩ ዓለይሂ ሰላቱ ወሰላም። ወኢዛ ዘከርና ጣዓመ ዘከረሁ መዓና፣ ስለ ምግብም የምናወራ ከሆነ ስለ ምግብ ጉዳይ አንስተን ካወራንም ነቢዩም ዓለይሂ ሰላቱ ወሰላም ስለ ምግብ ጉዳይ ይናገራሉ። ምን ማለት ነው? أي أفادنا بما يتحصل منه من نفع أو ضر። ከዚህ ምግብ እኮ እንዲህ እንዲህ አይነት ጥቅም አለ፣ ይሄ ከዚህ ጋር አብሮ መበላቱ ይጠቅማል፣ ይሄ ለእንደዚህ አይነት ነገር ይጠቅማል፣ እንዲህ ነገርም ማብዛት ወይም እንዲህ ነገርም መብላት ደግሞ እንዲህ አይነት ጉዳት ያመጣል የሚለውን ጠቃሚ ነገር ነቢዩ ዓለይሂ ሰላቱ ወሰላም ያነሳሉ። ስለ ምግብም ካወራን ፈኩሉ ሃዛ ኡሐዲሱኩም ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይህን ሁላ ስለ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ነገሮች ሁላ ልነግራችሁ እችላለሁን እንደማለት ነው። እናንተ መጥታችሁ እስኪ ስለ ነቢዩ ሁሉ ነገር ንገረን ስትሉኝ ይህን ሁላ አንስቼ ዘልቀዋለሁ ወይ? ያኒ ይህንን ሁሉ ነው ስለ ነቢዩ ነገራችሁ፣ ስለ እያንዳንዷ ነገር በምን አቅሜ እንዴት አድርጌ ኢሓጡ አደርገዋለሁ? እንዴት አድርጌ ጠቅልዬ ልነግራችሁ እችላለሁ? ነገሩ በጣም የሰፋ ነው። ይህ ነቢዩን የ23 ዓመት ሐያታቸውን በአንድ ጂልሳ ላይ መቼም እንዳለ ዘርዝረን አንጨርሰውም። በጣም ብዙ ቁም ነገሮች ነብዩ በየቀኑ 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 ኡመቱን የሚያስጠቅሟቸው ነገሮች አሉ። እንደው ስለዚህ ነገር ንገረን ተብሎ አንድ ጠረፍ ያለው ነገር ጫፍ ሲነገር ከዚያች ጋር የተያያዘ ነገር ይጠቀሳል። እስኪ ስለ መልካቸው ነገርን ሲባል ስለ መልካቸው ይወራል። ስለ ጸባያቸው ሲባል በትንሹ ስለ ጸባያቸው እንዲህ እንዲህ ነው እንጂ አጠቃላይ ስለ ነቢዩ ሁሉ ነገር ንገረን ሲባል ጊዜውን በጣም ሰፊ ጊዜ ያስፈልጋል። እንደገና ደግሞ ያ የሚናገረው ሰው ደግሞ ኢሓጧ ያስፈልገዋል፣ መጠቅለልና ማቀፍ ያስፈልገዋል። በጣም ከባድ ነው። ስለ ነቢዩ መናገር ስለ አንድ ተራ ሰው እንደመናገር አይደለም። ነቢዩ ዐዚሙ ሸእን ናቸው። በጣም ትልቅ ሰው ናቸው። አላህ ከፈጠረው ሁሉ ዐዚም የሆኑት በደረጃ እሳቸው ናቸው። ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ ጸባያቸው፣ ከሰሓቦቻቸው ጋር አብረው ሲቀመጡ ሓላቸው እንዴት ነበር የሚለውን ካነሳን በኋላ ስለ ነቢዩ ሐያ እንነጋገራለን። ባቡ ማ ጃአ ፊ ሐያኢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ሐያ እንዴት ነበረ? ያኒ እሳቸው የነበራቸው እሳቸው ላይ የሚታየው የነበረ ሐያ። ሐያ ብሎ ማለት አጠር ባለ ትርጓሜ ሲተረጎም አስነዋሪ ንግግርን ከመስራት ከመናገር፣ አስነዋሪ ስራን ከመስራት ማፈር ማለት ነው። ያኒ ሰውን የሰውን ቀልብ ከሚሰብር ነገር፣ ሰውን ከሚያስከፋ ነገር፣ ሰውን ከሚያሳዝን ነገር ወይም ሰው ከሚጸየፈው ነገር ማፈር ማለት በዚህ ማዕና ሊወሰድ ይችላል። قال حدثنا محمود بن غيلان قال حدثنا أبو داود قال حدثنا شعبة عن قتادة أنه قال سمعت عبد الله بن أبي عتبة يحدث عن أبي سعيد الخدري رضي الله عنه أنه قال كان رسول الله صلى الله عليه وسلم أشد حياء من العذراء في خدرها، وكان إذا كره شيئا عرفناه في وجهه. አቡ ሰዒድ አልኹድሪይ ረዲየላሁ ዐንሁ ናቸው ሐዲሱን ያስተላለፉት። ምን አሉ አቡ ሰዒድ? ረሱሉላህ ሰለላሁ ዐለይሂ ወሰለም አሸደ ሐያእን ነበሩ። በጣም የበረታ ሐያ ነበራቸው። በጣም ሐያ ነበራቸው ነብዩ። ከማን የበለጠ? አሸድ ሚን ሐያኢ መን? ሚን አልዓዝራኢ፣ ያኒ ዓዝራ ልጃገረድ ከሆነች ሴት ማለት ነው። ይሄ አልቢክሩ ፊ ኺድሪሃ ኺድሯ ውስጥ ሁና፣ አይ ፊ ሰትሪሃ አለዚ ዩጅዓሉ ለሃ ፊ ጃኒብ ልበይት። ያኔ የዓረቦች ልምድ ቢክራ የሆነችን ሴት፣ ቢክር የሆነችን ሴት በቤት አጠገብ በአንድ በኩል ማለት ነው፣ በአንድ ዳርቻ መጋረጃ ነገር ይጋረድላታል፣ ሲትራ ነገር ይደረግላታል። ተኩኑ ፊህ ዋሕደሃ፣ ብቻዋን እዛ በጣም ሐያ ስለሚኖራት እዛ ለብቻዋ ተገላ ትቀመጥ ነበረ። ሐታ ሚን ኒሳ፣ ያኒ ሐታ ከሌሎች ሴቶች ራሱ እሷ ገለል ትል ነበረ። ወሂየ ፊህ ኢዛ ደኸለ ዐለይሃ አሐዱን አሸደ ሐያአን ሚንሃ ኻሪጀሁ። እዚያ ቦታ ላይ ሆና ለብቻዋ በተሰተረችበት ሆና አንድ ሰው ግብት ካለባት በጣም ሐያ ይይዛታል። ሐያዋ በጣም ይበረታል። ውጪ ከዚያ ውጪ ካላት ሐያ ይልቅ እዚያ ውስጥ ሆና ግርዶሿ ውስጥ ሆና ሰው ሲገባባት ሐያዋ በጣም ይብሳል። ይቺ ልጃገረድ እዚያ ሲትሯ ውስጥ ሆና ከሚኖራት ሐያ ይበልጥ ነቢዩ ዓለይሂ ሰላቱ ወሰላም ሐያ ነበራቸው። ሱብሓነላህ፣ በጣም ሐያ ነበራቸው። በፍጹም ሰውን በሚያስከፋው ነገር ወይ ደግሞ ቀልቡን በሚሰብር ነገር ወይም አስቀያሚ በሆነ ነገር መዋጀሃ ማድረግ በጣም ይጠሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወካነ ኢዛ ከሪሃ ሸይአን አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ከጠሉት ዓረፍናሁ ፊ ወጅሂሂ ከፊታቸው እናውቅ ነበር አሉ። ሱብሓነላህ፣ ያ የጠሉትን ነገር በጣም ሐያ ስለነበራቸው ከመናገራቸው በፊት ፊታቸው ላይ እናነብ ነበር ያንን ነገር እንደጠሉት። እንዲህ ያሉ ነበሩ ይላሉ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ። قال حدثنا محمود بن غيلان قال حدثنا وكيع قال حدثنا سفيان عن منصور عن موسى بن عبد الله بن يزيد الخطمي عن مولى لعائشة رضي الله عنها أنها قالت: قالت عائشة رضي الله عنها: ما نظرت إلى فرج رسول الله صلى الله عليه وسلم، أو قالت: ما رأيت فرج رسول الله صلى الله عليه وسلم قط. مولى لعائشة ከዓኢሻ ሲዘግቡ እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? መውላ ማለት እናታችን ዓኢሻ ነፃ የወጧቸው ባሪያ ማለት ነው። እና ከዓኢሻ ነው ሐዲሱን ያስተላለፉት። ዓኢሻ ምን አሉ? ቃለት ዓኢሸቱ ረዲየላሁ ዐንሃ ما نظرت إلى فرج رسول الله صلى الله عليه وسلم፣ የነቢዩን ዓለይሂ ሰላቱ ወሰላም ፈርጅ ብልት አይቼ አላውቅም አሉ ዓኢሻ ረዲየላሁ ዐንሃ። أو قالت ما رأيت فرج رسول الله صلى الله عليه وسلم قط፣ በፍጹም አይቼ አላውቅም። ሱብሓነላህ። وفي الحديث بيان كمال حيائه صلى الله عليه وسلم። ሐዲሱ ላይ የምንወስደው ቁም ነገር የነቢዩ ዓለይሂ ሰላቱ ወሰላም ሐያ ሙሉነት። ሱብሓነላህ። إذ لم يفعل ما يقتضي نظرها رضي الله عنها إلى فرجه صلى الله عليه وسلم። ወደ ብልታቸው እንድታይ የሚያደርግ ነገርን ነቢዩ አድርገው አያውቁም ማለት ነው። ሱብሓነላህ። ያኒ ዓኢሻ ረዲየላሁ ዐንሃ ወደ እሳቸው ብልት የምታይበትን ሁኔታን ስላላደረጉ ነው ዓኢሻ ያላዩት። ይህን ማድረጋቸው ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ትልቅ ሐያ ስለነበራቸው ነው። ከማል ሐያ፣ የሐያ ምሉእነት ማለት ነው። ወከዛ ነዘሩሁ ኢላ ፈርጂሃ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደዚያው አላዩም፣ ሐያ በጣም ስለነበራቸው። ሱብሓነላህ። ያኒ ማ ረአይቱ ሚንሁ ወላ ረአ ሚኒ የሚልም በዚህ መልኩ የተጠቀሰም ሐዲስ አለ። ማ ረአይቱ ሚንሁ ዓኢሻ ናቸው ያሉት፣ ወላ ረአ ሚኒ፣ ያኒ እኔም የእሳቸውን አይቼ አላቅም፣ እሳቸውም እኔን አላዩም። ሱብሓነላህ። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ሐያ ምሉእነት መገለጫዎች መካከል አንዱ ነው። የተሟላ ሐያ ነበራቸው። ሱብሓነላህ። በጣም ጥንቃቄ ያላቸው፣ በጣም በሐያ የተሞሉ ሰው ነበሩ። የእኛ ረሱል ዓለይሂ ሰላቱ ወሰላም የሚያስቀይም ነገር፣ የሚጠሉት ነገር ከተከሰተ ልክ በጣም ሐያ ያለው ሰው ፊቱ ላይ አንዳንዴ ፊቱ ሲቀላ ይታወቃል። ከሐያ የተነሳ ማለት ነው። ያንን ነገር የሚጠላው ነገር ሲከሰት ሳይናገር በፊት ፊቱ ላይ እንደሚታየው ሐያ ስላለው ነቢዩ ዓለይሂ ሰላቱ ወሰላምም የሚጠሉት ነገር ሲያጋጥማቸው ገና ፊታቸው ላይ እናነብ ነበር አሉ። ሱብሓነላህ። ከሐያቸው የተነሳ ማ ካነ ዩዋጅህ አሐደን ቢማ የክረሁ፣ ባለፈው እንደጠቀስነው አንድንም ሰው በሚጠላው ነገር ሙዋጀሃ አያረጉትም። አንተ እንደዚህ እንደዚህ ብለው ወዲያውኑ በዚያ ነገር በሚጠላው ነገር ሙዋጀሃ ማድረግ መጋፈጥ ነብዩ አያደርጉትም ነበረ። የአላህ ሕግ ሲጣስ ከዚህ በፊትም ተናግረናል። ለም የቁም ሊገضቢሂ ሸይ አሐድ፣ ለእሳቸው ገضብ የእሳቸውን ቁጣ ማንም ተነስቶ ሊያበርደው የሚሞክር ማንም አይኖርም። ቁጣቸው ለአላህ ነበረ። የአላህ ሕግ ሲጣስ ይቆጣሉ። ነገር ግን ሌሎች ነገሮች ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም የራሳቸው ጉዳይ የሐቃቸው ጉዳይ ከሆነ ግን ይተውት ነበረ። የሚጠሉት ነገር ሲያጋጥማቸው ፊታቸው ይቀየራል። ሱብሓነላህ፣ ከፊታቸው ላይ ይነበባል። ነገር ግን ሐያ ይይዛቸው ነበረ። ሐያቸው መምዱሕ የሆነ ሐያ ነው፣ የሚወደስ የሆነ ሐያ ነው። አንዲት ሴት ነቢዩ ዘንድ ዓለይሂ ሰላቱ ወሰላም መጣችና ከወር አበባዬ ስጸዳ እንዴት ነው የምታጠበው ብላ ጠየቀቻቸው።
ያኔ ይጠይቃሉ ሴቶች ማለት ነው። እና خذي فرصة فتطهري بها አሏት ነቢዩ ዓለይሂ ሰላቱ ወሰላም። ፊርሳ ልክ እንደ የሚስክ ቁራጭ ነገር ነው። እሱን በሆነ ነገር ወስደሽ ይዘሽ በሱ ራስሽን አጽጂበት አሏት ነቢያችን ዓለይሂ ሰላቱ ወሰላም ከሐይድ በኋላ፣ ከወር አበባ በኋላ። መልሳ كيف أتطهر አለቻቸው። መለሰችና ደግማ እንዴት አድርጌ አለቻቸው። እንግዲህ ከይፍያውን እንዲነግሯት ትፈልጋለች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ሐያ ነበራቸውና ደጋግማ ጠየቀቻቸው። ያኔ ባለቤታቸው፣ የነቢዩ ባለቤት ሳብ አደረገቻትና ወደ ራሷ እንደዚህ እንደዚህ አድርጊ ብላ አስተማረቻት። ያኒ ደም ሲፈስበት የነበረውን መስመር፣ ያኒ ብልትሽ ላይ ማለት ነው። ያንን በሚስክ ቦታውን ንጹህ ሽታ ወይም ንጹህ ጠረን እንዲኖረው በሱ ጥረጊው ማለት ነው። ይህን እያሉሽ ነው ነቢዩ ዓለይሂ ሰላቱ ወሰላም ብላ አስረዳቻት። ነቢዩ ዓለይሂ ሰላቱ ወሰላም ሐቅን ከመናገር ሐያ አይዛቸውም። እውነትን ከማድረስ፣ አላህ ያዘዛቸውን ከማድረስ ሐያ አይዛቸውም። ነገር ግን አንዳንድ እንደ ያሉ ነገሮች ግን ሰው በምልክት ከተነገረው የሚበቃውን ነገር በጣም ጥልቅ ገብቶ አንዳንዱ እንዲህ አይነት መናገር ነፍሱ መይል የምታደርግበትም ሰው ሊኖር ይችላል። ስለዚህ ነገሮች ጥልቅ ገብቶ ለማውራት የነፍሱ ፍላጎትም ይሆናል። እንግዲህ በቀላሉ በትንሹ ሊብቃቃ ይችላል። የሚሰማው ሰው በቂ ነው ብሎ ሊወስደው ይችላል። ግን መግባት የሚፈልግ ሰው አለ፣ ጠልቆ መግባት። ነቢዩ ዓለይሂ ሰላቱ ወሰላም ግን በጣም ሐያ ስለነበራቸው ምልክት ነገሯት። እንግዲህ ለምን አይገባትም? የእሷ ችግር ነው። እንግዲህ ከዚያ ባለቤታቸው አይገባሽም እንዲህ ብላ ሳብ አደረገቻት እና ወስዳ እንዲህ አድርጊ እኮ እያሉሽ ነው ነቢዩ ዓለይሂ ሰላቱ ወሰላም ብላ ነገረቻት ማለት ነው። እና የነቢዩ ሐያ ሸሪዓን ህግ የሚጥስ አይደለም። የሸሪዓን ህግ የሚቀይር አይደለም። ወይ ደግሞ ለሰው ብለው አላህ ያዘዘውን እንተውለት በቃ፣ ወይም አላህ የከለከለውን ተው በቃ ይዳፈር፣ ምን እናደርጋለን፣ ኧረ ያሳፍራል ብለው የሚሉበት አይደለም። ይሄ እንዲህ አይነቱ የአላህ ህግ ሲጣስ ዝም የሚባልበት፣ ወንጀል ሲሰራ አፍሮ ዝም የሚባልበት፣ ይሄ ማፈር መዝሙም የሆነ የተወገዘ ሐያ ነው። ሁለት አይነት ሐያዎች አሉ። አንደኛው አልሐያኡል መምዱሕ ነው። ነቢዩ ላይ ዓለይሂ ሰላቱ ወሰላም ይታይ የነበረው፣ ሰይዱና ዑስማን ላይ ይንጸባረቅ የነበረው። ሱብሓነላህ፣ የእኛ ነቢይ እንኳን ዓለይሂ ሰላቱ ወሰላም ስለ ዑስማን ሲናገሩ ተስተሒ ሚንሁ ልመላኢካ ነው ያሉት። በጣም ሐያ ያላቸው ሰው ስለሆኑ መላኢካ ራሱ ሐያ ያደርግላቸዋል ነው ያሉት ለዑስማን ረዲየላሁ አንሁ። ልብሳቸውን ሰብሰብ አድርገው ተቀምጠው ነቢዩ ዓለይሂ ሰላቱ ወሰላም ሽርጣቸውን ወደ ላይ ወደ ባታቸው ወደ ታፋቸው ሰብሰብ አድርገው ተቀምጠው፣ አቡበክርም ሲመጡ ልብሳቸውን አልለቀቁትም። ዑመር ሲመጡም እንደዚያው። ዑስማን ልክ ሲገቡ ልብሳቸውን ለቀቅ አረጉት፣ ነቢዩ አወረዱት ማለት ነው። ከጭናቸው ላይ ወደ እግራቸው ለቀቅ አረጉት። ዓኢሻ ረዲየላሁ አንሃ ጠየቀቻቸው። አቡበክርም ሲገቡ አላወረዱትም፣ ዑመርም ሲገቡ እንደዚያው፣ ዑስማን ሲገቡ ግን አወረዱት ልብሶትን ስትላቸው፣ ዑስማን እኮ መላኢካዎች ሐያ የሚያደርጉለት ሰው ነው ብለው መለሱላት። ያኒ መላኢካዎች ራሳቸው በጣም ሙስተሒ ነበሩ። ሰይዱና ዑስማን ረዲየላሁ አንሁ የሆነች ቅር የምትላቸውን ነገር ሲያዩ ማፈር ስሜት ይሰማቸዋል። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ነቢያችን ዑስማንን በዚያ ሐል ላይ ሆነው እንዲያዩዋቸው አልፈለጉም። ነገሩ አሳፋሪ ነገር ስለሆነ ሳይሆን የዑስማን ሐያ በጣም ከባድ ስለነበረ ልብሳቸውን አወረዱላቸው እና ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ከዑስማንም በላይ ሐያ እንደነበራቸው የሰይዱና አቡ ሰዒድን ኹድሪ ገለጻ ያብራራልናል። ያኒ ከዓዝራ ከሆነች ሴት ይበልጥ ሐያ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም ይላሉ። እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ኹሉቅ ስነ ምግባራቸው የምንላበስ ሰዎች አላህ ያድርገን፣ ሰምተው ከሚሰሩት ያድርገን። ለዛሬ ኢንሻአላህ እዚህ ላይ እናቆማለን። ሌላ ጊዜ ሌሎች አርዕስቶችን የምናነሳ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خاف خالطه أحبه.